ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ የሎሚ ኬክ ይዤላችሁ ቀርቤያለሁ። በጣም ቆንጆ ቀላል ኬክ ነው። ወደ አሰራሩ እንግባ። እንደምታዩት ሰባት እንቁላል አዘጋጅቻለሁ። ትንንሽ እንቁላል ናቸው፣ ወይም ስድስት እንቁላል ተለቅ ያለ ያስፈልገናል። እላዩ ላይ 270 ml አካባቢ የአትክልት ዘይት ጨምርበታለሁ። ተለቅ ያለ ኬክ ነው የምናዘጋጀው፣ ወይም ደግሞ እዚህ ላይ የምጠቀማቸውን ግብአቶች በግማሽ አካፍሎ አነስተኛ ኬክ ማዘጋጀት ይቻላል። እዚህ ላይ ደግሞ ተጨማሪ ጨምረው የተፈጨ ስኳር አንድ ኩባያ ያልሞላ ወይም 3/4 ኩባያ የተፈጨ ስኳር ወይም የስኳር powder እጨምርበታለሁ። እላዩ ላይ ሁለት ትንንሹን እሽግ የቫኒላ powder እጨምራለሁ፣ ወይም ፈሳሹን ቫኒላ መጠቀም ትችላላችሁ። ይህንን ያው በእጅ ሁሉም እስከሚቀላቀል ያክል በደንብ አድርገን እንቀላቅለዋለን ወይም ደግሞ እንመታዋለን ማለት ነው። ይህን ይመስላል እንግዲህ በደንብ አድርገን ቀላቅለናል። ስኳሩን፣ እንቁላሉን፣ ዘይቱን አንድ ላይ ማለት ነው። በመቀጠል የሎሚ ፍቅፋቂ ጨምርበታለሁ። ሶስት አነስ አነስ ያሉ ሎሚዎችን ፈቅፍቄ ጨምርበታለሁ። እላዩ ላይ ትንሽዬ ጨው እጄ ላይ እንደምታዩት ወይም ሩብ የሻይ ማንኪያ የሚሆን ጨው ጨምርበትና መልሼ ይህንን ቀላቅለዋለሁ። ወይም በትልቁ ማንኪያ አንድ ተኩል የሚሆን የሎሚ ፍቅፋቂ በቂ ነው። ይህንን ቆንጆ አድርገን ቀላቅለናል። እላዩ ላይ ያው ዱቄት ነው የምንጨምረው። ዱቄቱን መጀመሪያ ነፍቼ አዘጋጅቼዋለሁ። 300 ግራም ዱቄት ነው ለዚህ የምጠቀመው። ዱቄታችንን ጨምረናል። እላዩ ላይ baking powder ጨምርበታለሁ። 3 የሻይ ማንኪያ ያስፈልገናል baking powder። Baking powder ኡን እና ዱቄቱን አንድ ላይ ጨምረን በደንብ አድርጎ እስከሚቀላቀል ድረስ እንቀላቀለዋለን። ምንም አይነት የጓጎለ እንዳይኖረው በደንብ አድርገን መቀላቀል ያስፈልጋል። ይህንን ኬክ ለማዘጋጀት ያው ማሽን ወይም ደግሞ ሌላ ነገር አያስፈልገንም። እንዳያችሁት በደንብ አድርጎ በእጅ በመቀላቀል ሁሉን ነገር በመጨማመር በቀላሉ ማዘጋጀት ይቻላል። በደንብ አድርጎ ሁሉም እስከሚቀላቀል ምንም አይነት የጓጎለ ሳይኖር ቀላቅለነዋል። ይህን ይመስላል ማለት ነው። ያው መጋገሪያችንን እናዘጋጃለን። Oven ኣችንን ቀድመን አብረተናል። እንደዚህ አይነት የኬክ መጋገሪያ loaf ካላችሁ በሱ እላዩ ላይ የኬክ ወረቀት እናደርጋለን። ከሌላችሁ ደግሞ ዘይት ወይም ቅቤ መቀባት ይቻላል፣ እንዳይዝብን ማለት ነው። በቀጥታ የኬኩን ሊጥ እዚህ ላይ እናደርጋለን። Oven ኣችን አስገብተን እናበስላለን ማለት ነው። ቅድም እንደነገርኳችሁ ይሄ ትልቅ ኬክ ነው። አነስተኛ ወይም ደግሞ እዚህ ላይ የምጠቀማቸውን ነገሮች በግማሽ በማካፈል መጠነኛ ኬክ ማዘጋጀት ይቻላል። ኬካችንን ያው oven ኣችን አስገብተን በ180 ሴንቲግሬድ እናበስለዋለን ማለት ነው። ከበሰለ በኋላ ይሄን ይመስላል። በደንብ አድርጎ መቀዝቀዝ አለበት፣ ወይም አንድ 10 ደቂቃ በረድ ታደርጉታላችሁ ማለት ነው ከማውጣታችን በፊት ከፓትራው ላይ። እሺ፣ ኬካችን ይሄን ይመስላል። ስንገለብጠው በተወሰነ መልኩ ትንሽ ገባ ብሎታል። አንድ ሰዓት ያክል ነው ያበሰልኩት። ከታች እሳት በዝቶበታል። እንደምታዩት በተወሰነ መልኩ ቃ ብሏል ማለት ነው። ስለዚህ አንድ ሰዓት ነው ያበሰልኩት። 50 ደቂቃ በቂ ነው ማለት ነው። በእንደዚህ መልኩ ያው ይሄንን እንደዚህ አድርገን ያረረውን ከላዩ ላይ ማስወገድ ይቻላል። በተወሰነ መልኩ ከትንሽ ቃ ከማለት ውጪ በጣም ቆንጆ ኬክ ነው። ለስላሳ ኬክ ነው። ረጠብ ያለ ኬክ ነው። ፍርፍር ያለ ኬክ ነው። ሞክሩት። እንዳያችሁ አሰራሩ ቀላል ነው። ማሽን አያስፈልገንም። በቀላሉ ማዘጋጀት ይቻላል ማለት ነው።
እሺ፣ በመጨረሻ ኬካችን ይህን ይመስላል። እንቆርጠዋለን። እላዩ ላይ ስኳር powder ወይም ሌላ የምትወዱትን ነገር እላዩ ላይ በመነስነስ ማስጌጥ ወይም ተጨማሪ ማጣፈጥ ትችላላችሁ። በምታዩት መልኩ በደንብ ከቀዘቀዘ በኋላ ኬካችንን ማጣጣም እንችላለን ማለት ነው። በመጨረሻ ይሄን ይመስላል ኬካችን። ሰርታችሁ ሞክሩት። ሁላችሁንም ጋብዣችኋለሁ። እንደተለመደው ለእኔ አስተያየታችሁን ጻፉልኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።